አማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ የዕለቱ ዋና ዋና ዜናዎችን ነው። የአማራ ተወላጆች በክልሉ ውክልና እንዲኖራቸው እየሰሩ መሆኑን የሀረሪ ክልል ርዕሰ መስተዳድር ገለጹ። ርዕሰ መስተዳድሩ ሀረር የአንደኛው ቤተ እምነት በጊዜው ጸሎት ሳያደርስ ሲቀር የሌላኛው እምነት ተከታይ ምን ሆናችሁ ነው ጸሎት ያላደረሳችሁ ብሎ የሚጠይቅባት ናት ብለዋል። የአማራ ክልል ተወላጆች በሀረሪ ክልል የራሳቸው ተወካይ እንዲኖራቸው እየሰሩ እንደሆነም ርዕሰ መስተዳድሩ ገልጸዋል። በወቅታዊ ጉዳዮች ላይ ከአማራ ብዙኃን መገናኛ ድርጅት ጋር ቆይታ ያደረጉት የሀረሪ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር አቶ ኦርዲን በድሪ ከክልሉ ውጪ ስለ ባህር ዳርና ስለ አማራ ክልል የሚወራውና በአይን የሚታየው ነገር የሰማይና የመሬት ያህል የተራራቀ እንደሆነም ገልጸዋል። የክልሉ መሪ ድርጅት የአማራ ዲሞክራሲያዊ ፓርቲ አዴፓ ከነበረበት ችግር ወጥቶ በአፋጣኝ አሁን ከሚገኝበት ቁመና ላይ መድረሱ አድናቆት ሊቸረውና ምስጋና ሊሰጡ የሚገባ ጉዳይ መሆኑንም አቶ ኦርዲን ተናግረዋል። ስለ ክልሉ የሚወራው የሐሰት ትርክትም ሊቆም ይገባል ነው ያሉት። ሀረር የፍቅር፣ የሰላምና የመቻቻል ከተማ ናት። የተለያዩ ሃይማኖት፣ ብሔርና ቋንቋ ያላቸው የሀገሪቱ ዜጎች ያለምንም የሰላም ስጋት የሚኖሩባት ናት ብለዋል። ሀረር የአንደኛው ቤተ እምነት በጊዜው ጸሎት ሳያደርስ ሲቀር የሌላኛው ቤተ እምነት ተከታይ ምን ሆናችሁ ነው ጸሎት ያላደርሳችሁት ብሎ የሚጠይቅባት ናት ያሉት ርዕሰ መስተዳደሩ ሀረር ውስጥ ብዝሃነትና ፍቅር መኖሩን ተናግረዋል። ርዕሰ መስተዳድሩ በክልላቸው የጸጥታ ኃይሉ ህገ መንግስትን ለማስከበርና የህዝብን ደህንነት ለመጠበቅ ከማንኛውም የፖለቲካ ፓርቲ ገለልተኛ እንዲሆን መደረጉንም አስታውቋል። የአማራ ብዙኃን መገናኛ ድርጅት እንደዘገበው በምክር ቤቱ የተወገዘው የውሸት ሪፖርት አሁንም አልጠፋም ሲሉ የአማራ ክልል ምክር ቤት አባላቱ ተናገሩ። የአማራ ክልል ምክር ቤት አምስተኛ ዙር አራተኛ ዓመት የስራ ዘመን 13ኛ መደበኛ ጉባኤ ዛሬ ቀጥሎ ውሏል። በክልሉ በየዓመቱ እየታየ ያለው የግብዓት አቅርቦት ችግር መፍትሄ ሊሰጠው እንደሚገባ ያመላከቱት አባላቱ የአርሶ አደሩን ጉልበት የሚቆጥብ አሰራር አለመዘርጋት፣ በየዓመቱ የሚተከለው ችግኝ አለመጽደቅ፣ የሚተከሉ ችግኞች እየተጨፈጨፉ መሆኑ፣ ያለው ህግና መመሪያም ወደ ታች ወርዶ እየተሰራበት አለመሆኑ ተነስቷል። የመድኃኒትና የጸረ ተባይ አሰሳ በትክክል ባለመሰራቱ የአትክልትና ፍራፍሬ ምርት እየቀነሰ ነው ብለዋል። በክልሉ ሁሉም ወረዳዎች የተሽከርካሪ እጥረት መኖሩን ያመላከቱት የምክር ቤት አባላቱ ተገዝተው ወደብ ላይ ደርሰዋል ሲባሉ የነበሩ ተሽከርካሪዎች እስካሁን አለመድረሳቸው ግልጽ አለመሆኑንም ጠይቀዋል። የምክር ቤት አባላቱ እንስሳትን በማዳቀል ረገድ ያለው ስራ አርሶ አደሩን ተጠቃሚ እያደረገ አለመሆኑን በመግለጽ የባለሙያ እጥረትና የቴክኖሎጂ ችግሮች እንዲቀረፉም አሳስበዋል። በምክር ቤቱ የተወገዘው የውሸት ሪፖርት አሁንም አልጠፋም፣ ያልተሰሩ ስራዎች ሪፖርት እየቀረቡ ነው ብለዋል። እንስሳት ላይ ዘርፉን የሚቀይር ስራ እየተሰራ አለመሆኑንም አንስቷል። የአማራ ብዙኃን መገናኛ ድርጅት እንደዘገበው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል የጸጥታ ስራ በጊዜያዊ በኮማንድ ፖስት እንዲመራ ተወሰነ። የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ሁሉም ዞኖች፣ ሐዋሳ ከተማ አስተዳደርና ልዩ ወረዳዎች የጸጥታ ስራው በፌዴራልና በጸጥታ ኃይል ቁጥጥር ስር ሆኖ በጊዜያዊ በኮማንድ ፖስት እንዲመራ መወሰኑ ተገልጿል። የክልሉ መንግስት ያወጣው መግለጫ እንዳመለከተው በአንዳንድ አካባቢዎች በተከሰቱ የጸጥታ ችግሮች የህግ የበላይነት በአግባቡ እንዳይከበር እንቅፋት በመሆናቸውና የዜጎች ደህንነት ጥያቄ ላይ በመውደቁ የክልሉ መንግስት በጠየቀው መሰረት ከሐምሌ 15 2011 ዓ.ም ጀምሮ በኮማንድ ፖስት እንዲመራ የፌዴራል የጸጥታ ምክር ቤት ወስኗል። በክልሉ በተከሰተው ሁከትና ብጥብጥ ምክንያት በንብረትና በሰው ህይወት ላይ ጉዳት እየደረሰ እንደሆነና የክልሉን ጸጥታ የሚያውኩ እንቅስቃሴዎች እንደሚስተዋሉ ነው በመግለጫው የተጠቀሰው። ስለሆነም በክልሉ ሰላምና ደህንነት ለማስፈን እንዲሁም የህግ የበላይነትን ለማረጋገጥ እንዲቻልም ከሐምሌ 15 2011 ዓ.ም ጀምሮ ክልሉ በፌዴራልና በጸጥታ ኃይል ቁጥጥር ስር ሆኖ በጊዜው በኮማንድ ፖስት እንዲመራ ተወስኗል ይላል ከደቡብ ብዙኃን መገናኛ ድርጅት ያገኘነው መረጃ። የአገሪቱ ችግሮች መነሻ ህገ መንግስቱ መሆኑን ኢዜማ አስታወቀ። የአገሪቱ ችግሮች መነሻ በተወሰነ ደረጃ አሁን በስራ ላይ ያለው ህገ መንግስት መሆኑን የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አስታውቋል። ችግሮቹ በዘላቂነት የሚፈቱት በህገ መንግስቱ ውስጥ አሉ የሚባሉ ችግሮች ሲሻሻሉ እንደሆነ ፓርቲው እንደሚያምን የገለጸው ፓርቲው ዛሬ በአዲስ አበባ የሰጠው መግለጫ በደቡብ ክልል እየተነሳ ባለው የክልልነት ጥያቄና አለመረጋጋት ላይ ያተኮረ ነው። ከቀናት በፊት ከሲዳማ ዞን የክልልነት ጥያቄ ጋር ተያይዞ በዞኑ በሚኖሩ የህብረተሰብ ክፍሎች ላይ እጅግ አሳዛኝ ጉዳት መድረሱን የገለጸው ፓርቲው በዚህም የሰው ህይወት መጥፋቱን፣ በርካታ ንብረት መውደሙና ቤተ እምነቶች መቃጠላቸውን አስታውቋል። ድርጊቱን ያወገዘው የፓርቲው መግለጫ ክስተቱ እንደ ሀገር አስከፊ ደረጃ ላይ መድረሳችን የሚጠቁም ነው ብሏል። መንግስት በሲዳማ ዞን የተፈጠረውን ችግር ለማርገብ አፋጣኝ ፖለቲካዊና ህጋዊ እርምጃ መውሰድ አለበት ያለው ኢዜማ በጥፋት ውስጥ እጃቸው አለበት የተባሉ አካላትን በማጣራት ለህግ ማቅረብና ለህዝብ ማሳወቅ እንደሚገባው ማሳሰቡን ኢቢሲ ዘግቧል። ጠቅላይ ሚኒስትር ዶክተር አብይ አህመድ ንግድን ለማሳለጥ ከተቋቋመው ኮሚቴ አባላት ጋር ተወያዩ። ውይይቱ ባለፉት ጥቂት ወራት በሀገሪቱ እየተከናወኑ የንግድ ስራ እንቅስቃሴዎችን በመገምገም የሀገሪቱን የንግድ ዘርፍ እንቅስቃሴ ለማሳደግ እየተከናወኑ ባሉ ተግባራት ላይ ያተኮረ መሆኑ ታውቋል። መረጃውን ከጠቅላይ ሚኒስትር ጽህፈት ቤት ያገኘነው ነው። የስልጤ ልማት ማህበር የስልጤ ህዝብ በአዲስ አበባ ከተማ ውስጥ ባህሉና ማንነቱን የሚያሳድግበት የባህል ማዕከል ለመገንባት ጥያቄያቸውን ለኢንጂነር ታከለ ኡማ አቀረቡ። በተያያዘም የስልጤ ልማት ማህበሩ በአዲስ አበባ ለሚገኙ የመንግስት ትምህርት ቤት ተማሪዎች የ500,000 ደብተር ድጋፍ አድርገዋል። ኢንጂነር ታከለ ኡማ የስልጤ ልማት ማህበር ለተማሪዎች ላደረጉት የደብተር ድጋፍ ምስጋናቸውን አቅርበዋል። የኢትዮጵያ ፕሬስ ድርጅት እንደዘገበው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። ቦሪስ ጆንሰን ቴሬሳ ሜይን ለመተካት ተቃርበዋል ተባለ። የእንግሊዟን ጠቅላይ ሚኒስትር ቴሬሳ ሜይን ለመተካት ቦሪስ ጆንሰን የወግ አጥባቂው ፓርቲ መሪ ሆነው ተመርጧል። የወግ አጥባቂው ፓርቲ ሊቀመንበር መሆን ደግሞ በቀጥታ የሀገሪቱ ጠቅላይ ሚኒስትር መሆን የሚያስችል ነው። የቀድሞ የሎንዶን ከተማ 92,153 የፓርቲ አባሎቻቸውን ድምጽ በማግኘት 46,656 ድምጽ ያገኙት ተፎካካሪያቸውን የውጭ ጉዳይ ሚኒስትር ጀርሚ ሃንት አሸንፏል። ጆንሰን ነገ የእንግሊዝ ጠቅላይ ሚኒስትር ሆኖ እንደሚሰየም ይጠበቃል። አልጀዚራ የመረጃ ምንጫችን ነው። ደቡብ ኮሪያ በሩሲያ አውሮፕላን ላይ ማስጠንቀቂያ ተኩስ እንደከፈተች ተናገረች። ሩሲያ ግን ሐሰት መሆኑን ተናግራለች። ደቡብ ኮሪያ የአየር ክልሏን ጥሶ በገባ የሩሲያ የስለላ አውሮፕላን ላይ የማስጠንቀቂያ ተኩስ መክፈቷን አስታወቀች። ባለስልጣናት እንደተናገሩት የደቡብ ኮሪያ ይዞታ በሆነው ጃፓን የይገባኛል ጥያቄ በምታነሳበት ዶክዶ ታክሽማ ደሴት የሩሲያ የስለላ አውሮፕላን ሁለት ጊዜ የአየር ክልሏን ጥሶ ገብቷል። የደቡብ ኮሪያ የመከላከያ ሚኒስተር እንደተናገሩት የአየር ክልላቸው መጣሱን ተከትሎ የጦር ጀቶች ተነስተው ወደ ሩሲያ የጦር አውሮፕላን የማስጠንቀቂያ ተኩስ ከፍተዋል። ሩሲያ ግን የአየር ክልል ጣሰች መባሏን አስተባብላለች። የስለላ ሳይሆን ሁለት ቦምብ ጣይ አውሮፕላኖቿ የማንም ይዞታ ባልሆኑ ውሃማ አካላት አካባቢ መብረራቸውን ያስታወቀችው ሩሲያ የማስጠንቀቂያ ተኩስም አልተከፈተብኝም ብላለች። ሁኔታው ግን በሩሲያና ደቡብ ኮሪያ መካከል የተፈጠረ የመጀመሪያው እሰጥ አገባ ነው አስብሎታል። ቢቢሲ የመረጃ ምንጫችን ነው። ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ ለዕለቱ የያዝናቸው ዋና ዋና ዘገባዎች ይህን ይመስላሉ። ጤና ይስጥልን።